አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁልኝ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እና ዛሬ እንግዲህ ብቅ ብዬላችኋለሁ። ዛሬ ደግሞ ብቅ ያልኩት ያው የአረብ ሀገር ሴት በሚለው ማለት ነው። እንዴት ሆነን ነው የምንሰራው? አኗኗራችንስ እንዴት ነው? እንዴት አድርገን ነው ስራችን የምንሰራው ለማለት ያክል ነው። ያ ማለት ብቅ ያለንበትን የምንሰራውን ነገር ትንሽ ለማስታወስ ያክል ነው። ማለቴ ብዙዎቻችን አሁን የአረብ ሀገር ሴት ሲባል እኛ ተመችቶን ወይም ደግሞ ደልቶን በቃ ወይም ደግሞ ሁሉ ነገር ተሟልቶልን የምንኖር የሚመስላቸው ብዙ ልጆች አሉ ማለት ነው። በእርግጥ ያ ማለት ደግሞ ስራ መተው አለብን ማለት አይደለም። ስራ በእርግጥ ክቡር ነው። ስራ ያስከብራል። ብንሰራም ደግሞ ብር ነው የሚከፈለን። ያው እኔ አሁን ማለት የፈለግኩት የምንሰራውን ነገር ለማሳየት ያክል ነው እንጂ እኔ በስራ ተማርሬም አይደለም፣ ደክሞኛልም ብዬ አይደለም፣ አቅቶኛልም ሳይሆን የምንሰራውን ያክል የምንሰራውን ነገር ለማስታወስ ያክል ነው። እንደዚህ ነው የምንሰራው፣ እንደዚህ ሆነን ነው የምንሰራው እና ደግሞ እንደዛም ሆነን ሰርተን ደግሞ ብራችን ማባከን የለብንም። ሰርተን ያገኘነውን ነገር ደግሞ ለቁም ነገር ያቅማችን ማለት ነው ቁም ነገር ላይ ማዋል አለብን ማለት ነው። እና የአረብ ሀገር ሴት እንግዲህ ያው እንደዚህ ነው የምንኖረው ማለት ነው። አሁን ደግሞ ጾም ነው፣ ሙቀቱም እየመጣ ነው፣ አዋራም ነው ደግሞ ያው አዋራም ስለሆነ ግዴታ በ2 ቀን በ3 ቀን በ4 ቀን በ5 ቀን ግቢ እናጥባለን ማለት ነው። እና እህት ወንድሞቼ አረብ ሀገር ያላችሁ እንዲሁም ሌላ ሌላም ቦታ ያላችሁ አገር ውስጥም ያላችሁ ሁላችሁም ስራ የምትሰሩ በሙሉ እህት ወንድሞቼ በርቱ ማለት ነው። ጠንክሩ። ስራ ያስከብራል እንጂ አያዋርድም ማለት ነው። ስራ ክቡር ነው። ቅድሚያም ደግሞ የሰው ልጅ እኛ የሰው ልጆች መስራት አለብን ማለት ነው። የተባልነው መጾም መስራት አለብን ማለት ነው። ስራ ክቡር ነው። በተለይ ደግሞ አሁን ረመዳን መጥቷል። እንግዲህ ከአዋራውም ጋር ፈጣሪ ይርዳችሁ ማለት ነው። እህቶቼ እንደኔ ሰው ቤት ተቀጥራችሁ ለምትሰሩ ያው እቺን ወር ትንሽ ስራ ይበዛል ማለት ነው። ቢበዛም ያው ለአንድ ወር ነው፣ ታግሰን መስራት አለብን ማለት ነው። እና ያው በእርግጥ ያው እኔ ሰው ቤት ስሰራ ደብሮኝም አያውቅም። ያው የሰው ልጅ በእርግጥ አንዳንዴ ሁሌ የሰው ልጅ አንድ አይነት ስሜት የለውም። በእርግጥ normally ማለት ነው። አንዴ እንከፋለን፣ አንዴ እንደሰታለን። ያ በዛ በዛ እንጂ በስራ ምክንያት ተማርሬም አላውቅም እስከዛሬ አልሐምዱሊላህ። ያገኘሁትን እሰራለሁ። ከከበደኝ ደግሞ እንደዛ ስራ ከአቅሜ በላይ ከሆነ ወይም ደግሞ መስራት ካልቻልኩኝ ወይ እናገራለሁኝ ወይ ደግሞ ስራ ቀይራለሁ እንጂ ተማርሬ አላውቅም እላችኋለሁ። እና አትማረሩ፣ በትዕግስት ነው ዋናው፣ ትዕግስት ነው። ታግሰን ሰርተን ለፍተን የድካማችን ውጤት ደግሞ ብራችንን ማባከን የለብንም። ብዙ እህቶቼ ብር ምናምን እንደዚህ ግቢ እያጠብን ሙቀት ላይ ሆነን ሰርተን የምናገኘውን ምናምን በሆነ ባልሆነ ነገር የምትልኩ አንዳንድ እህቶች ያላችሁ፣ ግን በእርግጥ እንደዛ መላክ የለባችሁ። ወደ ሀገርም ስትልኩ ለቤተሰቦቻችሁ ላኩ። ለሌላ ሰው ወይም ደግሞ ፍቅረኛ ወይም ጥፍረኛ እያላችሁ ፍቅረኛ ይዛችሁ እንደገና ሰርታችሁ ደግሞ የምትልኩ እኔ አልደግፍም። በእርግጥ ያው እናንተ ያላችሁበትን ሁሉም የየራሱ የሆነ የሚኖርበት አለው። ግን እንደኔ እንደኔ ለወንድ አትስጡ ብር ማለት ነው። ፍቅረኛ ማለት ነው። ፍቅረኛ ይዛችሁ ምናምን ብራችሁን አታባክኑ። ለሌላ ሰው ሰርታችሁ እንደዚህ ጓደኛ ያለኝ ለጓደኛዬ ብላችሁ ከምትሰጡ ለዘመድ አዝማድ ስጡ ማለት ነው። ቤተሰቦቻችሁ ይብሉት፣ ወንድሞቻችሁ ይብሉት በቃ። እና በኋላ ላይ ደግሞ ያው ትታመማላችሁ ማለት ነው፣ በሀሳብ በጭንቀት። ለእኛ በእርግጥ አሁን አይታወቀንም፣ ግን ደግሞ የሚታወቀን መቼ ነው? አገር ስንገባ፣ ስራ ስናጣ፣ የሆነ ነገር ሲቸግረን ነው የምናስታውሰው እንጂ አሁን ላይ አናስታውሰውም። ለምን? ምክንያቱም እየሰራን ነው፣ እያገኘን ነው። እና እንደዛ ስለሆነ ብራችሁን አታባክኑ። የአረብ ሀገር ሴት ይህንን ይመስላል ስራችን፣ አኗኗራችን ማለት ነው። ግቢ እያጠብን በዛ በኩል ምሳ እየሰራን በዚህ በኩል ግቢ እያጠብን በቃ እንደዛ አድርገን ምናምን በቃ እንኖራለን ማለት ነው። እና እህቶቼ አብሽሩ፣ አትማረሩ። የምትሰሩትን ነገር ደግሞ በፕሮግራም ስሩ፣ ራሳችሁን ጠብቁ። ከምንም ነገር በላይ ራሳችሁን መጠበቅ ነው። ምግብ በትክክል ተመገቡ። ቁርስ፣ እራት፣ ምሳ፣ እንደገና ደግሞ ራሳችሁን ጠብቁ ማለት ነው። ሁሌ ደግሞ ስራችሁን አሳድዱ አይደለም፣ ራሳችሁንም እየጠበቃችሁ መስራት አለብን ማለት ነው። ከኔም ጭምር ራሳችን እየጠበቅን መተኛት ያለብንን ሰዓት መተኛት፣ መብላት ያለብንን ሰዓት መብላት፣ መጠጣት ያለብንን ሰዓት መጠጣት አለብን ማለት ነው። እና እንደዛ እያደረግን ስራችን መስራት አለብን። እዚህ ጋር አዋራው እንግዲህ ተደፍድፏል፣ አልሄድ እያለ ነው። ይሄንን እና ይሄንን ወደ ጎን ዞር ማድረግ አልችልም። እንደዛ ስለሆነ ባለበት ሆኜ ውሃ ፈስበታለሁኝ ማለት ነው። እና በውስጥ በኩል ደግሞ ኩሽና ላይ ምሳ እየሰራሁኝ ነው። ምሳዬም ደግሞ ሊያልቅ ነው፣ ጥጄዋለሁ፣ እሳት ቀንሻለሁኝ። ያው እዚህ ጋር ደግሞ ግቢ እያጠብኩ ነው። ግቢውን ስጨርስ ደግሞ ወደ ላይ ወጣና እላይ አጸዳለሁኝ። ከዛ በኋላ ደግሞ በቃ ያለውን ነገር አይቼ ምናምን እሰራለሁ ማለት ነው። እና ሁሌ ደግሞ እኛ የሰው ልጆች ስንባል አናመሰግንም፣ ማመስገን አለብን። ያጣነውን ብቻ ሳይሆን ማሰብ ያለብን ያገኘነውንም ነገር እያሰብን ፈጣሪያችን ማመስገን አለብን ማለት ነው። እና እህቶቼ ይህን ይመስላል የአረብ ሀገር ሴት ክፍል 1 ማለት ነው። ክፍል 2 ይቀጥላል። በቀጣይ ጠብቁኝ። በቀጣይ እንገናኛለን። እስከዛ ሰላም ሁኑልኝ። በያላችሁበት ፈጣሪ ይጠብቃችሁ ማለት ነው እላችኋለሁ።